ስለ ትንሣኤ ነው የምንነጋገረው። ትንሣኤ ዋናው ነገር ነው በመጽሐፍ ቅዱስ ውስጥ። ያለ ትንሣኤ ሕይወት የለም። ያለ ትንሣኤ ወንጌል የለም። ስለዚህ ይህንን ትንሣኤ እንዴት ነው አንደኛ ቆሮንቶስ ምዕራፍ 15 ሙሉን የሚነግረን ስለ ኢየሱስ ክርስቶስ ትንሣኤ ነው። ስለ ክርስቶስ ኢየሱስ ትንሣኤ ብቻ ሳይሆን ስለ አማኞችም ትንሣኤ ነው። ኢየሱስ ክርስቶስ እንደሞተና እንደተነሳ እኛም ደግሞ እንደምንነሳ፣ በክርስቶስ የሚያምኑ ሁሉ እንደሚነሱ የሚናገር ክፍል ነው እና ጊዜያችንን ለመጠቀም እንግዲህ በተለይ መጽሐፍ ቅዱስን እያወጣን እናነባለን ማለት ነው። ይህንን መጽሐፍ ይህን ክፍል አውዱን ግልጽ የሚያደርገው ጳውሎስ በተለይ በአካባቢው ስለተነሱት ብዙ የሐሰት ትርክቶች፣ ብዙ የሐሰት ትምህርቶች እነሱን በመቃወም ደረጃ ሐዋርያው ጳውሎስ የጻፈውን ትምህርትና የሰጠውን ተስፋ እንዲሁም ደግሞ የሰጠውን መከላከያ ሐሳብ፣ የሰጠውን እውነት፣ የገለጸውን እውነት ነው የምናየው። እና በዘመኑ የተነሱት የግኖስቲዝም ወይም የሴንቲካይዝም፣ የዶቲዝም የሚባሉ የሐሰት አስተምሮት አንድ አይነት ቡድን ቢሆኑም ግን በውስጣቸው የተለያየ ሐሳብ አላቸው ወይም የተለያየ አስተምሮ ወይም የተለያየ ስለ ትንሣኤ ያላቸው ግንዛቤ ለየት ያለ ነው። ግን በአንድ ዘመን የሚኖሩ እንደሆነ ብዙዎች የመጽሐፍ ቅዱስ ምሁራኖች ይናገራሉ፣ ወይም የመጽሐፍ ቅዱስ አጥኚዎች ይናገራሉ። እና የእነኚህ አስተምሮት ምንድነው? የስጋ ትንሣኤን በተለይ የሚቃወሙ ናቸው እና የክርስቶስ ኢየሱስን ትንሣኤ የሚቃወሙ ናቸው። እንዲያውም ሌላው ቀርቶ ረቂቅ የሆነው አምላክ ወይም መንፈስ የሆነው አምላክ በምንም መንገድ ቢሆን በስጋ አይገለጥም ብለው የሚያምኑ ናቸው። የክርስቶስን ትንሣኤ የሚቃወሙበት ምክንያት ይሄ ነው። ረቂቅ የሆነው አምላክ፣ መንፈስ የሆነው አምላክ በስጋ እንዴት ሊገለጥ ይችላል? እና ስለዚህ ስጋ ሁሉ እርኩስ ነው፣ መንፈስ ሁሉ ደግሞ ቅዱስ ነው ብለው የሚያምኑ ናቸው። ለዚህ ነው የክርስቶስ ኢየሱስን ትንሣኤ የሚቃወሙበት ምክንያት። ስለዚህ ኢየሱስ ክርስቶስ አልተነሳም ብለው የሚያምኑ ናቸው። ምክንያቱም ኢየሱስ ክርስቶስ ሊነሳ አይችልም፣ ፍጹም አምላክም አይደለም። እሱ አምላክነቱንም የሚክዱ ናቸው፣ ትንሣኤውንም የሚክዱ ናቸው። ይሄ አስተምሮት፣ የዚህ አይነት አስተምሮት በተለይ ደግሞ ስለ ትንሣኤ የሚያስቡ ሰዎች ደግሞ ክርስቶስ ኢየሱስንም በመቃወም ብቻ ሳይሆን ትንሣኤ ደግሞ ከአሁን በፊት ሆኗል፣ ስለ ትንሣኤ አትንገሩን፣ ስለ ትንሣኤ አታስተምሩን፣ ትንሣኤ የሚባል ነገር ገና ድሮ የሆነ ነገር ነው፣ ገና በፊት የሆነ ነገር ነው ብለው የሚያስተምሩ ናቸው። በዚሁም ደግሞ ሐዋርያው ጳውሎስ የትንሣኤን የሚክዱትን ሰዎች ወይም እነኚህ ትንሣኤ ካሁን በፊት ሆኗል የሚሉትን ሰዎች ጠቅሶ ለሁለተኛ ጢሞቴዎስ ላይ ምዕራፍ 2 ቁጥር ከ17 እስከ 18 ላይ ገልጿል። ብታነቡልኝ ደስ ይለኛል አውጥታችሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 17 እስከ 18። እንደው ለመሆኑ ወንጌልን የምንሰብክ እኛ ትንሣኤ ከሌለ ምንድነው ፋይዳው? ትንሣኤ ከሌለ ምንድነው? ለምንድነው ክርስቲያን ተብለን መጠራታችንስ? ለምንድነው ብዙ መከራስ የምንቀበለው? ሐዋርያው ጳውሎስም ይህንን ብሏል። በተለይ እኔና እናንተም ይህንን ልንጠይቅ ይገባናል ማለት ነው። እስቲ ያወጣ ሰው ያንብብልኝ። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 17 እስከ 18። አብዩ አውጥተዋል? እስከ 18። ሁለተኛ ጢሞቴዎስ ምዕራፍ 2 ከ17 እስከ 18።
ትምህርታቸው እንደማይሽር ቁስል ይሰራጫል። ከነዚህ መካከል ሄሜኔዎስና ፊሊጦስ ይገኛሉ። እነዚህ ከእውነት ርቀው የሚባዝኑ ናቸው። እነርሱም ትንሣኤ ሙታን ከዚህ በፊት ሆኗል እያሉ የአንዳንዶችን እምነት ይገለብጣሉ።
ምንድን ነው ያሉት? ሲነበብ ሰምታችሁታል። እኔ በጣም ያስገርመኛል ይህ ክፍል እና ትንሣኤ ካሁን በፊት ሆኗል። እንደውም ስላቃዊ ንግግሩ የሐዋርያው ጳውሎስ አስገራሚ ነው። እንደማይሽር ቁስል ወደ ውስጥ ሰርጎ ይገባል። እንደዚህ ያለ የስህተት አስተምሮ ልክ አደገኛነቱን ነው የሚያሳየው። እጅግ አደገኛ ነው። የማይሽር ቁስል ታውቃላችሁ አይደለ? ምንም መድኃኒት ቢደረግበት፣ ምንም እንክብካቤ ቢደረግለት፣ በሐኪም ቤትም ተሄዶ ምንም ተሄዶ ምንም መፍትሄ የማይገኘው የማይሽር ቁስል ሁልጊዜ እየቦረቦረ ወደ ውስጥ የሚገባና የሚጎዳ። ስለዚህ የአንዳንዶችን ትምህርት ምን ይገለብጣል። እንደዚህ አይነቱ ትምህርት በጣም ከባድ ነው። ስለዚህ ከአሁን በፊት እኮ ሆኗል እያሉ ያስተምራሉ። ዛሬም በዚህ ዘመን የሚኖሩ ሰዎች ሊኖሩ ይችላሉ። ከአሁን በፊት እኮ ሆኗል፣ ትንሣኤ የሚባል ነገር የለም የሚባል አስተምሮ ሊኖር ይችላል። ግን ለሐዋርያው ጳውሎስ ለእነኚህ ለቆሮንቶስ ሰዎች እና ለጢሞቴዎስም ሲጽፍለት እንደዚህ ያሉ አስተምሮቶች አሉ፣ እነሱንም መከላከል እንዳለበት ነው የሚናገረው። በአጠቃላይ ይህ የተረጋገጠው በብሉይ ኪዳን የተነገረውን በብሉይ ኪዳንም ተነግሯል አይደል? ክርስቶስ ኢየሱስ እንደሚሞት እና እንደሚነሳ በብሉይ ኪዳን በብዙ ቦታ ተገልጾ እናያለን። ኢሳይያስ 26 ላይ ማየት ትችላላችሁ። ትንሣኤ እንዳለ ኢዮብ 21 ላይ ማየት ትችላላችሁ። ዳንኤል ምዕራፍ 12 ላይ ማየት ትችላላችሁ። ሌሎች ክፍሎችም ላይ ማየት ትችላላችሁ ስለ ትንሣኤ። ከዚያም ባሻገር ደግሞ በጣም ብዙ በኢሳይያስ በነቢያት መጽሐፍት ውስጥ ሁሉ በብዙ ቦታ ክርስቶስ ኢየሱስ የሚመጣው ለሰው ልጆች ሊሞትና ደግሞም ከሞትም ሊነሳ እንደሆነ የሚናገሩ የመጽሐፍ ቅዱስ ክፍሎች በሰፊው ተተንትነው እናያለን። በሰፊው ተተንትነው እንመለከታለን። እና ስለዚህ ይሄ ምናልባት የተጻፈው ወንጌሎች ሁሉ ከመጻፉ በፊት እንደሆነ ይናገራል። አንድ የመጽሐፍ ቅዱስ አጥኚ ሰው ሲናገር እነኚህ ሁለተኛ ጢሞቴዎስ ላይ የተጠቀሱ ሰዎች ምናልባት ይህንን የሚሉት ወንጌሎችም ከመጻፋቸው በፊት መልእክቶችም ከመጻፋቸው በፊት ሳይሆን አይቀርም እና ከዚያ በፊት የነበረ ነው። ስለዚህ ስለ ወንጌል አያውቁም። ዋናው መሰረት የጀርባ አጥንት የሆነው የእግዚአብሔር ቃል በወንጌሎች ላይ የተጠቀሰውን እውነት ያሳያል። ስለዚህ ወንጌልን ስለማያውቁ ነው ትንሣኤ ሙታን ካሁን በፊት ሆኗል ብለው የሚያምኑ የነበሩት ለዚህ ነው። ሐዋርያው ጳውሎስ እንግዲህ የቤተ ክርስቲያን እረኛ እንደመሆኑ መጠን ወይም የእረኝነቱን ወይም የጠባቂነቱን፣ እረኛ ማለት ጠባቂ ነው አይደል? ስለዚህ የጠባቂነቱን ወይም የእረኝነቱን ተስፋ ለሕዝቡ ሲናገር፣ ለሕዝቡ ሲያስተምር ይህንን ትልቅ ዋናው መሰረታዊ ነገር እንደሆነ የወንጌል ተልኳችንም ይኸው እንደሆነ ይናገራል። ስለዚህ አንደኛው ተጽናኑ የሚል ነው። በትንሣኤ ተጽናኑ የሚል ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 18 ላይ ይናገራል። ተጽናኑ ይላል። ትንሣኤ የሚያጽናና ነው። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ብዙዎቹ እንዳትሆኑ ይህን ታውቁ ዘንድ እንወዳለን። ክርስቶስ እንደሞተና እንደተነሳ ካመኑ በክርስቶስ አምነው የዳኑት ሁሉ ምን ያደርጋሉ? ይነሳሉ ይላቸዋል። ይነሳሉ። ስለዚህ ትንሣኤን ያገኛሉ ይልና በመጨረሻው ቁጥር 18 ላይ በዚህ ቃል ተጽናኑ ነው የሚለው። የሚያጽናና ነው። ትንሣኤ ያጽናናል። ተጽናኑ ይላል። ሌላው ይህንን እንኳን እንድታነቡልኝ እፈልጋለሁ። እዚሁ ክፍል ላይ 58 ላይ ምዕራፍ 15 ቁጥር 58 ላይ አንድ ሰው ያንብብልኝ። ይህንንም እንዲነበብ እፈልጋለሁ። ያንኛውም በቃሌ ለማለት ሞክሬያለሁ። አሁንም አብዩ ይዘህ ከሆነ ታነብልኛለህ።
ስለዚህ የተወደዳችሁ ወንድሞች ሆይ ጸንታችሁ ቁሙ፣ በምንም ነገር አትናወጡ። ለጌታ ስራ ዘውትር የምትተጉ ሁኑ፣ ምክንያቱም ለጌታ የምትደክሙት በከንቱ እንዳልሆነ ታውቃላችሁ።
አዎ፣ የምታገለግሉት፣ የምትደክሙት፣ ወንጌልን የምትመሰክሩት፣ የምትሰብኩት በከንቱ አይደለም። በከንቱ አይደለም። ከንቱ ድካም አይደለም። አመድ አፋሽ አይደላችሁም። ተስፋ ቢሶች አይደላችሁም። መናቀሪዎች አይደላችሁም። አገልግሎታችሁ መና የሚቀር አይደለም። ክርስቶስ ኢየሱስ ተነስቷላ። ስለዚህ እናንተም ትነሳላችሁ፣ የትንሣኤን አካል ታገኛላችሁ። ተነስታችሁ የዘላለም ሕይወት ባለቤት፣ አሁንም የዘላለም ሕይወት ባለቤት ነን፣ ደግሞም የዘላለም ሕይወት ባለቤት ትሆናላችሁ። ስለዚህ ይህ ረጅም ምዕራፍ ይሄ የመጨረሻው ክፍል ነው አሁን የተነበበልን እስከ ቁጥር 58 ድረስ የሚናገረው የትንሣኤን ምንነት ነው በትክክል ተንትኖ የሚያስረዳን። እንግዲህ ከቁጥር ምዕራፍ 15 ከቁጥር 1 እስከ 11 ያለውን ክፍል ስንመለከት ወንጌል ራሱ የተመሰረተው በኢየሱስ ክርስቶስ ትንሣኤ ላይ እንደሆነ ይናገራል። ወንጌል የተመሰረተው በምን ላይ ነው? በክርስቶስ ኢየሱስ ትንሣኤ ላይ ነው። በተለይ 15 ከቁጥር 3 እስከ 4 ያለውን ክፍል ስትመለከቱት ክርስቶስ ለኃጢአታችን ምን ሆነ?
ምን ሆነ? ሞተ። ሌላስ? ተቀበረ። ሌላስ? ተነሳ። በዚህ ላይ የተዋቀረ ነው። ዋናው መልእክቱ ክርስቶስ ሞተ፣ ተቀበረ፣ በሶስተኛውም ቀን ተነሳ የሚል ነው ይላል ሐዋርያው ጳውሎስ። ይህንን አጠንክሮ ሲናገር እንመለከታለን። ስለዚህ የወንጌል መሰረታዊ ሐቆች የሚያተኩሩት በኢየሱስ ሞት፣ ቀብርና ትንሣኤ ላይ ነው። ትንሣኤ ባይኖር ክርስትና የለም፣ ወንጌልም የለም። አለ እንዴ? ወንጌል አለ? ትንሣኤ አለ? የለም። የወንጌል ምስክርነት የለም። ወንጌላዊነትም የለም። የክርስቶስ ትንሣኤ፣ ክርስቶስ ካልተነሳ እምነታችን ሁሉ ከንቱ ነው እያለ ሐዋርያው ጳውሎስ በሌላም ቦታ በዚሁ ክፍል ላይ እየቀጠለ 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 ይናገራል። የኢየሱስ ከትንሣኤ በኋላ የነበሩትም ገጽታዎች የሚያረጋግጡት ያለምንም ጥርጥር የኢየሱስን ከሞት መነሳት ነው። ምዕራፍ 15 ከቁጥር 5 እስከ 7 ያለውን እዚሁ ላይ ስትመለከቱት የክርስቶስ ኢየሱስን መነሳት ነው፣ ከሞት መነሳት ነው አጠንክሮ የሚነግረን። ምንም ባለመጠራጠር፣ ምንም ግራ በማያጋባ ሁኔታ፣ በደንብ በትክክል ማስረጃ ባለው፣ ዋና evidence ባለው፣ ዋና መሰረታዊ በተለይ በእነሱ ዘመን ያሉት ሁሉ የቆሮንቶስ ሰዎችም ሆኑ ሌሎችም የክርስቶስ ኢየሱስን ትንሣኤ የዓይን ምስክሮች ሁሉ የነበሩ ሰዎች እንዳዩት ሁሉ ይናገራል። እዚሁ ክፍል ላይ ታይቷል፣ ተገልጿል። በቃ ከዓይን ምስክር በላይ ምን አለ? ማን ይመስክር የነበረ ማን ያርዳ የቀበረ እንደሚባል ሐዋርያቶች ነበሩ። ሐዋርያቶች ብቻ አይደሉም፣ የክርስቶስ ተከታዮች ሁሉ ነበሩ። ከ500 በላይ የሆኑ ሰዎች እንዳዩት፣ ከዚያም በላይ የሆኑ ሰዎች እንዳዩት ክርስቶስ ተነስቶ መነሳትን ብቻ ሳይሆን ከተነሳ በኋላም ደግሞ ለ40 ቀን ያክል እያስተማራቸው፣ እያጽናናቸው፣ መንግስቱን ሁሉ እያጸናላቸው፣ እየሰበከላቸው ነበር። የሐዋርያት ስራ ላይ ስትመለከቱ የሐዋርያት ስራ ምዕራፍ 1 ከቁጥር 1 እስከ 4 ያለውን ክፍል ብታነቡት 40 ቀን ያክል ከትንሣኤ በኋላ የትንሣኤውን ምንነት ደግሞ እያረጋገጠላቸው አብሮ እየበላ አብሯቸው እየተገለጠ ያሳያቸው ነበርና ይህ በጣም አስፈላጊ ነገር ነው። ጳውሎስ የእግዚአብሔርን ጸጋ ያተኮረው በተለይ በክርስቶስ ትንሣኤ ላይ ነው። ከቁጥር 8 እስከ 11 ላይ ያለውን ክፍል ስንመለከት በክርስቶስ ሞትና ትንሣኤ ላይ ነው። መግቢያ ነው እያወራ ያለሁት። አሁን ቆይታችሁ ዘግይታችሁ ለገባችሁ ሰዎች ወደፊት በትንታኔ እናየዋለን ከሚቀጥለው ሳምንት ጀምሮ። ግን መግቢያው በጣም አስፈላጊ ስለሆነ በዚህ ላይ በደንብ የአንደኛ ቆሮንቶስ ምዕራፍ 15ን በደንብ መከታተል እንድንችል መግቢያውን በደንብ እንመልከተው ብዬ ነው። የትንሣኤ ትምህርት መሰረቱ የኢየሱስ ክርስቶስ ትንሣኤ ነው። ምዕራፍ 15 ከቁጥር 12 እስከ 34 ያለውን ክፍል ስትመለከቱት doctrine ኑ የተመሰረተው፣ አስተምሮ የተመሰረተው በክርስቶስ ትንሣኤ ላይ፣ በክርስቶስ ትንሣኤ ላይ ብቻ ሳይሆን በሌሎችም ትንሣኤ ላይ። ምክንያቱም ክርስቶስ በኩር ነው፣ በትንሣኤም በኩር ነው። እሱ ሞቶ ሞትን ድል አድርጎ ተነስቷል። እኛም ሞትን ያሸነፍነው፣ ሞትን ድል የምናደርገው ለዘላለም በክርስቶስ ሞትና ትንሣኤ ላይ የተመሰረተ እምነት ስላለን ነው። የትንሣኤ ትምህርት መሰረቱ የኢየሱስ ትንሣኤ ነው። አንዳንዶች እሱ ከሙታን አልተነሳም ይላሉ። የዚህ አይነት አንድምታ ከቁጥር 12 እስከ 19 ያለውን ክፍል እናያለን። አልተነሳም ብለው የሚሉ ሰዎች ነበሩ። ክርስቶስ አልተነሳም። እንግዲህ እንደዚያ ከሆነ ይላል ሐዋርያው ጳውሎስ ሙግቱን ሲያቀርብ፣ ሙግቱን በደንብ አዋቅሮ ነው ያቀረበው። እንደዚያማ ከሆነ ስብከታችን ከንቱ ነዋ ይላል። አስተምሯችን ከንቱ ነዋ። እንዲሁ ነዋ የምንደክመው፣ እንዲሁ ነዋ የምንሰብከው፣ እንዲሁ ነዋ ላንቃችን እስከሚቀደድ ድረስ የምንናገረው፣ የምንሰብከው፣ የምናስተምረው? በከንቱ ነዋ። እምነታችሁም ከንቱ ነዋ። ክርስቶስ ተነስቷል እያላችሁ እናንተም መከራ የምትቀበሉት ሁሉ ከንቱ ነዋ። ቁጥር 14 እና ቁጥር 17 ላይ እኛም በእግዚአብሔር እውነት ላይ ሐሰተኛ ምስክሮች ነንና፣ ሐሰተኞች ነንና። እግዚአብሔር አይዋሽም። ስለሰጠን ሕይወት እንደማይዋሽ ቲቶ ላይ ይናገራል። ፈጽሞ እግዚአብሔር አይዋሽም። ስለዚህ ሐሰተኛ ምስክሮች ነንና ይላል። አሁንም ገና በኃጢአታችሁ አላችኋ። ሌላ ተስፋ ነው የሚያስፈልጋችሁ። ስለዚህ ሌላ የሚሞትላችሁ ያስፈልጋል፣ ወይም በብሉይ ኪዳን የተነገረው ሁሉ አስተምሮ ከንቱ ነዋ። ስለዚህ አሁንም ገና በኃጢአታችሁ ናችሁ፣ በኃጢአት ውስጥ ነው ያላችሁት። አሁንም በስመ አብ፣ በጣም ከባድ ነው። በጣም አስገራሚ ነው። አምነው የሞቱት እነዚህም ለዘላለም ጠፍተዋል ማለት ነው። በክርስቶስ ከሞት ተነስቷል ብለው አምነው የሞቱት ሁሉ በቃ ጠፍተዋል ማለት ነው። ምንም ተስፋ የላቸውም ማለት ነው። በዘላለም ፍርድ፣ በዘላለም ቁጣ ውስጥ ነው ያሉት፣ ወይም ለዘላለም የማይነሱ ናቸው ማለት ነው። አማኞች ሁሉ የሚያሳዝኑ ናቸው ማለት ነው። ከንቱ ተስፋ እየተከተሉ ንፋስን እንደመጨበጥ ሆኖ በዚህ ምድር ላይ ሲመላለሱ ከንቱ ተስፋ እየተከተሉ ነው ያሉት። ቅድም 58 ላይ የተመለከትነው ሁሉ ከንቱ ነው ማለት ነው። እነኚህ ተመልከቱ፣ አሁን የገለጽኩላችሁ ወደ ስድስት የሚሆኑ ነገሮች ናቸው። እነኚህ ነገሮች ሁሉ ዋጋ ቢሶች ናቸው ማለት ነው። በቃ እጅግ በአስቸጋሪ ሁኔታ ውስጥ ነው ያለው፣ በአስቸጋሪ ተስፋ ውስጥ ነው ያለነው ማለት ነው እያላቸው ነው። እኛ ግን እንደዚህ አይደለንም። እግዚአብሔር ይመስገን አምነናል። ክርስቶስ እንደሞተና እንደተነሳ ስላመንን እኛ ተስፋችን ዘላለማዊ ነው። ነቅተን ነው አይደለ የምንኖረው፣ የምናገለግለው በንቃት ነው አይደለ? የሚጠራጠር ሰው አለ? የሚጠራጠር ሰው የሚኖር አይመስለኝም እዚህ ጉባኤ ውስጥ። የሚጠራጠሩ ሰዎች ሊኖሩ ይችላሉ። በእምነታቸው ገና ያላደጉ፣ ገና ደቀ መዝሙር ያልሆኑ፣ ገና እንዲሁ እየዋለሉ የሚኖሩ ሰዎች ሊኖሩ ይችላሉ። እኛ ግን እግዚአብሔር ይመስገን ከመጠራጠር ድነናል። እሱ በኩር ነው፣ ከትንሣኤም በኩር ነው። ምዕራፍ 15 ቁጥር 20 ላይ ክርስቶስ ሞትን ድል አድርጓል። ድል አድርጎ ተነስቷል። ተሸንፏል። ሞት ስልጣን የለውም በእኛ ላይ። የሞትን ኃይል እሱ ስላሸነፈ ትንሣኤው ወደ ሁለት ነገሮችን ወይም መደቦችን እንደሚያሳይ ልብ እንበል። የመጀመሪያው አንደኛው ትንሣኤ የማን ነው? ማን ነው የተነሳው? መጀመሪያ በኩር ሆኖ ክርስቶስ ተነስቷል። ሌላው ትንሣኤ ማን ነው? የአማኞች ትንሣኤ ነው። በክርስቶስ የሚያምኑ ማለት ነው። የአማኞች ትንሣኤ ስንል በክርስቶስ ሞትና ትንሣኤ ላይ በትክክል የሚያምኑ፣ በተለይ ይህችን ክፍል በደንብ የተረዱ፣ በተለይ ይህችን ክፍል የወንጌል ማዕከል ነች። የማንኛውም ወንጌል የእውነተኛ ወንጌል ማዕከል ክርስቶስ ለኃጢአታችን ሞቷል ከሞትም ተነስቷል ብለን ማመን ነው። ይህንን የማያምን ክርስቲያን ትንሣኤን አገኛለሁ ብሎ ወይም እነሳለሁ ብሎ ሊያምን አይችልም። ክርስቶስ ለኃጢአቱ እንደሞተለት እንደተነሳ ካላመነ በፍጹም። ሞት በትንሣኤ ድል ተነስቷል። እግዚአብሔር ይመስገን። በትንሣኤ ድል ተነስቷል። ኢየሱስ ሞቶ ስለተነሳ፣ በክርስቶስ ሞትና ትንሣኤ ድል ስለተነሳ እኔና እናንተ ሞትን አመልጠናል። ከሞት ባሻገር ነው ያለነው። ጌታ ኢየሱስ ክርስቶስም እንደተናገረው ቃሌን የሚሰማ በላከኝም የሚያምን እሱ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም፣ አይፈረድበትም፣ ለዘላለም አይሞትም። ድል ተነስቷል። ሞት በድል ነሺው በክርስቶስ ኢየሱስ አሸናፊዎች አድርጎናል። እኛ አሸናፊዎች ነን።
ከክርስቶስ የተነሳ አሸንፈነዋል። ሞት አልተሸነፈም ብላችሁ እንዳታስቡ። እምነት ነው የሚያስፈልገው። በክርስቶስ ላይ ማመን፣ በክርስቶስ ላይ መደገፍ፣ ክርስቶስ ለእኔ በደልና ኃጢአት ሞቶልኛል ብለን ማመን ነው እንጂ ሞት እኮ ገና አልተሸነፈም ብለን ግራ ልንጋባ አይገባም። የዘላለም ሕይወት ባለቤት ሆነናል። ግን ያልተሸነፈላቸው አሉ። በእርግጥ ማለት ያላመኑ ሰዎች አሉ። እነሱን ግን ወደዚህ ህብረት ማምጣት፣ ወደ ክርስቶስ ኢየሱስ እረፍት ማምጣት፣ ወንጌልን መናገር፣ ለሰዎች ወንጌልን መመስከር የእያንዳንዳችን ግዴታ ነው። ይህንን ልናደርግ ይገባናል። ምክንያቱም አገልግሎታችን ደግሞ ከንቱ አይደለም፣ ድካማችንም ከንቱ አይደለም ይላል። እኔና እናንተ ከጌታ የሆነውን ሽልማት ለማግኘት፣ ከጌታ የሆነውን ሞገስ ለማግኘት፣ ከጌታ የሆነውን ክብር ለማግኘት ወንጌልን ለሰዎች ማድረስ አለብን። ወንጌልን መመስከር አለብን። ይሄ ትልቁ ተልዕኳችን ነው። ይህንን ትንሣኤ ነው የምንሰብከው። ኢየሱስ ያድናል ብቻ ማለት አይደለም። እንዴት ነው የሚያድነው የሚለውን ማወቅ አለብን። እንዴት ነው ኢየሱስ ክርስቶስ እንዴት ነው የሞተው? ለምን ነው የሞተው? ለምን ነው የተነሳው? የትንሣኤውን ኃይል ካልነገርናቸው እኮ ኢየሱስ ያድናል ብለን ብንላቸውም ዝም ብለን ከበሽታ ይሁን ከዘላለም ሞት ይሁን ከምን ይሁን ላያውቁ ሰዎች ይችላሉ። አማኞች በእምነት ተጠምቀዋል በዚያን ጊዜ። ምክንያቱም ለሌሎች የስጋ ትንሣኤን በማመን ነው የተጠመቁት። ከቁጥር 29 ስትመለከቱት ሁሉም አይነት አደጋ፣ ፍርሃትን፣ ጭንቀትን ተቀብለዋል። በዘመኑ በብዙ መከራ ውስጥ አልፈዋል። ከአውሬ ጋር የታገሉ አሉ። ከክፉ ጠላት ጋር የታገሉ አሉ። ብዙ ረሃብ፣ ፈተና፣ መከራ የደረሰባቸው አሉ። ከዚሁ የተነሳ ከቁጥር 30 እስከ 34 ያለውን ክፍል ሁሉ ማየት እንችላለን። አማኞች የትንሣኤን ትምህርት ምክንያታዊ የሚሆነው አገልግሎታችን ከንቱ እንዳይደለ ስናውቅ ነው። ለእያንዳንዱ ጥያቄ ምላሽ አለው። ሙታን እንዴት ይነሳሉ? እንዴት ነው የሚነሱት? እንዴት ነው የሚነሱት ብላችሁ ጠይቁ። እንዴት ነው የምንነሳው ብላችሁ ጠይቁ። መልስ አለው። በእግዚአብሔር ኃይል ነው። እግዚአብሔር ለእጽዋት ሁሉ ሕይወትን እንደሰጠ፣ ለእንስሳው ለምን ሁሉ ሕይወትን እንደሰጠ፣ ለእኔና ለእናንተ ደግሞ ተስማሚ የሆነ ሕይወትን ሰጥቶናል። ተስማሚ የሆነ ትንሣኤ ከቁጥር 35 እስከ 38 ስንመለከት ተስማሚ የሆነ የምንኖርበትን አይነት አካል፣ መንፈሳዊ አካል። ስንት ፕላኔቶች አሉ በዓለማችን ላይ? ስንት ፕላኔቶች ናቸው ያሉት? 9 9 ይላሉ፣ 12 ይላሉ፣ ወደ 18ም የሚሉ ሰዎች አሉ። ስለነሱ ለማውራት ፈልጌ አይደለም፣ ግን ህይወት ላላቸው ነገሮች ተስማሚ የሆነችው ፕላኔት የቷ ነች? መሬት ነች ይባላል አይደል? እንግዲህ መሬት ነች ብለውናል። እንደገና ህይወት ያላቸው ነገሮች ሁሉ በትክክል የሚኖሩት መሬት ላይ ነው። ለሰው ህይወት ተስማሚ ሆና የአየር ንብረቷም ሆነ ሁሉም የኦክስጅኑም ሆን 21% ኦክስጅን ከዚያም ከፍ እንዳይል ከዚያም ዝቅ እንዳይል አድርጎ ተስማሚ ሆና እንድትኖር ህይወት ላላቸው ነገሮች ሁሉ እግዚአብሔር መሬትን ነው የሰጠው ይላሉ እንግዲህ ሳይንቲስቶችም፣ ሁኔታውም የሚያሳየን ያንን ነው። ለእኔና ለእናንተ ለአማኞች ደግሞ ተስማሚ የሆነ አካል፣ ዘላለማዊ የሆነ አካል ደግሞ የትንሣኤ አካል አለ። የትንሣኤ አካልን ሰጥቷል። በክርስቶስ ለሚያምኑት ተስማሚ የሆነ ለዘላለም የማይሞት፣ ለዘላለም በሰላም፣ በጤንነት፣ በፍቅር፣ በእውነት፣ በታማኝነት፣ በደስታ የምንኖርበት ዘላለማዊ የሆነ አካልን፣ የማይፈርስ፣ የማይበሰብስ፣ የማይሞት አካልን፣ የማይጠፋ አካልን ሰጥቶናል። ይህን ሁሉ የሚለን ቆሮንቶስ ነው። አንደኛ ቆሮንቶስ ምዕራፍ 15። ክብር ለእግዚአብሔር ይሁን። እግዚአብሔር የሰጠንን ተስፋ፣ የሰጠንን ህይወት፣ የሰጠንን ለኛ ያደረገው ነገር ቢገባን፣ አንድ ሰባኪ እንደተናገረው እንጃ በከተማው ሁሉ እንደ እብድ ሰው ክርስቶስ ኢየሱስን እየሰበክን እንሮጥ ነበር አለ። አንድ ጊዜ ሲሰብክ አንድ ሰው አልረሳለትም። ገና ገና በጌታ ሕፃን እንደሆንኩ ነው ሲሰብክ የነበረውና ያን ጊዜ የተሰማኝ ደስታ ልነግራችሁ አልችልም። እውነት እያደር እየገባን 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 ስንሄድ ለአገልግሎት ልባችን ሞቅ እያለ ነው የሚሄደው። ለማገልገል እንነሳሳለን። በፍቅርና በእውነት በታማኝነት ለማገልገል ሁልጊዜ እንሮጣለን። የማይጠፋ ሕይወትን ነው እኮ የሰጠን፣ የማያልፍ ሕይወትን ነው፣ የማይበሰብስ አካልን ነው። ምን አይነት አካል ይኖራቸዋል ለሚለው የተለየ አካል፣ ከምድራዊ ነገር ሁሉ የተለየ አካል። የእንስሳ አካል ሌላ ነው፣ የዚህ አካል ሌላ ነው፣ የዚህ አካል ሌላ ነው እያለ ይናገርና ይሄኛው አካል ደግሞ የተለየ ነው ይለናል። ወደፊት የምናየው ስለሆነ ከቁጥር 39 እስከ 40 ያለውን ክፍል ስንመለከት እግዚአብሔር የተለያዩ አይነት አካላትን ሕይወትን በዚህ ዓለም ላይ ፈጥሯል። የተለያየ አይነት አካላትን ለተለያዩ ፍጥረታት፣ ለነፍሳትም፣ ለእንስሳትም፣ ለእጽዋትም፣ ለሁሉም የተለያየ አይነት አካል። ይሄኛው አካል ግን የተለየ ነው። የትንሣኤው አካል ግን በጣም የተለየ ነው። የትንሣኤው አካል አዲስ አይነት አካል ነው። ከ42 እስከ 44 ያለውን አሁንም አንብቡልኝ።
የሙታን ትንሣኤም እንደዚሁ ነው። የሚበሰብስ አካል ይዘራል፣ የማይበሰብስ አካል ሆኖ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል።
አስተዋላችሁ? ሰማችሁት? የተነበበው አይገርምም? የሚጠፋ በሚጠፋ ምትክ ምን የማይጠፋ፣ በሚጠፋ ምትክ የማይጠፋ፣ በተዋረደ ምትክ ምን የሆነ የከበረ፣ በደካማ ከደካማ ይልቅ የበረታ፣ ከስጋዊ አካል ወይም ከእንስሳዊ አካል ይልቅ መንፈሳዊ እያለ ቁልጭ አድርጎ ይናገራል። እዚህ ቦታ ላይ ምን እንበል? ምን ታስባላችሁ? የትንሣኤው አካል አፈጣጠር ከተፈጥሮ አካል ጋር ተነጻጽሮ ስናየው እንዴት ነው የምናስተውለው? ከተፈጥሮ አካል ጋር፣ ከዚህ ዓለም አካል ጋር ሲነጻጸር ስናየው ይሄኛው አካል ግን፣ የትንሣኤው አካል ግን በጣም የተለየ ነው። አይደለም ወገኖች? በጣም የተለየ ነው። በጣም የከበረ ነው። የማይጠፋ ነው። የማይበላሽ ነው። የማይበሰብስ ነው። በጣም ያጠናክርላችኋል። በተለይ ከቁጥር 45 እስከ 49 ስትመለከቱት፣ እንዲሁም ሮሜ ምዕራፍ 5 ከቁጥር 12 እስከ 21 ያለውን ክፍል ስትመለከቱት በጣም ያጠናክረዋል ወገኖቼ፣ በጣም ያጠናክረዋል። ወደ ውስጥ ስንገባበት እያንዳንዱን verse እያየን የሚቀጥለው ሳምንት በደንብ ልናየው እንችላለን። በጣም ግሩም የሆነ መልእክት ነው ያለው። ይህ ሁሉ መቼ ይሆናል? ይህ ሁሉ መቼ ይሆናል ብለው ሲጠይቁ ኢየሱስ ዳግም ሲመጣ። ከ45 እስከ 49 ያለውን ክፍል ማየት ትችላላችሁ። ኢየሱስ ዳግም ሲመጣ፣ ይቅርታ፣ ከ50 እስከ 57 ያለውን ይህን ነው የሚናገረው። ለውጥ የሁሉም አስፈላጊ እንደሆነ ልናስብ ይገባናል። ሁላችንም በቅጽበት እንለወጣለን ይላል። በቅጽበት አይን፣ አይንን ከድኖ እንትን ማለት ምንድን ነበር የሚባለው? Twinkling ነው ምናምን እንደዚህ እንዴት ነው አይናቸውን አጨፍናቸውን እንትን በምትሉበት ያክል ቅጽበታዊ በሆነ መንገድ መለወጥ ማለት ነው። ካሳሁን ደካማ አካል ነው፣ በደካማ አካል ውስጥ ነው እዚህ ጋር ያለው። ያን ጊዜ ደግሞ ምን ነው ይሆናል እያለ ያለው?
በአንድ ጊዜ በቃ ድንገት ቅጽበታዊ በሆነ መንገድ የመለወጥ። ቁጥር 50 ላይ ይህንን ይነግረናል። ከ51 እስከ 52 እንለወጣለን። እሱም የሚሆነው የእግዚአብሔር መለከት ሲነፋ ነው ይላል። መለከት ይነፋል። ለውጡ ሲካሄድ ከሞት ላይ ያለው ሁሉ ድል ተነስቷልና በትንሣኤ አካል ሁሉም ይነሳል ነው እያለ ያለው፣ የትንሣኤን አካል። ለምንድን ነው ሐዋርያው ጳውሎስ ይህን ሁሉ ነገር መተንተን በቆሮንቶስ ላይ? ቆሮንቶስን ስንመለከት ብዙ ነገር ነው የሚያሳየን። አማኞች ጥያቄ የሆነባቸው ነገር በሙሉ ብዙ ፓኬጅ የሆነ ጥያቄ ለጳውሎስ ነግረውታል ወይም ጠይቀውታል። ያንን ጥያቄ ነው እያብራራ ያለው ሐዋርያው ጳውሎስ። በጣም አስፈላጊ የሆኑ ጥያቄዎች ነበሩ የተጠየቁት። ሐዋርያው ጳውሎስ ደግሞ ሳይሰለች መልሷል። ሳይሰለች ለሁሉም። መግቢያውን እንግዲህ ማጠቃለያ ልናገርና ልጨርስ። ማጠቃለያውን ላንብብላችሁ። የዚህ ትምህርት ማመን ውጤቱ በአገልግሎት ታማኝ መሆንን ያመጣል። ምክንያቱም አገልግሎታችን ከንቱ እንዳልሆነ ስለምንረዳ። ቁጥር 58ን ለማብራራት የሞከርኩት ደግሜ አነበዋለሁ። በዚህ ትምህርት ማመን ውጤቱ በአገልግሎታችን ታማኝ መሆንን ያመጣልናል። ምክንያቱም አገልግሎታችን ከንቱ እንዳልሆነ ስለምንረዳ፣ አገልግሎታችን ከንቱ እንዳልሆነ ስለምንረዳ። የክርስቶስ ትንሣኤ ለአማኞች ሁሉ፣ በክርስቶስ ላሉት ሁሉ ዋናው መሰረታዊ ነገር። ስለዚህ አገልግሎታችን ከንቱ አይደለም። ለወንጌል ምስክርነት ለስብከት እንነሳ ሁላችንም። በሚቀጥለው ሳምንት ቁጥር በቁጥር እንሄዳለን። ጥያቄ ካለ ወይም ማብራሪያ ሀሳብም ካለ፣ ተጨማሪ ሀሳብም ካለ ከዚህ በኋላ ያለውን ጊዜ ለእናንተ ሰጣችኋለሁ። ብዙ ጊዜ የሄድኩበት ምክንያት ያው ስንጀምርም ወዲያ ወዲህ እያልን ስለነበረ ነው። በትምህርቱ ላይ ግር ያላችሁም ነገር ካለ።
እሺ፣ ዛሬ ደግሞ ያየነው ምዕራፍ 15 ላይ ደርሰናል። I think ወደ መገባደጃው ሲደርስ ጳውሎስ እየጠቀለለው እየመጣ ነው ብዬ አስባለሁ። ሀሳቦቹን ወደ ሁሉ መጀመሪያ ምዕራፍ 1 እና ምዕራፍ 2 ላይ የተነሳበትን ሀሳብ እያያያዘው እየመጣ ነው ብዬ አስባለሁ። ምክንያቱም ቆሮንቶስን ስንጀምር እንዳነሳነው ቆሮንቶስ ቤተክርስቲያን በጣም ውስጧ በመከፋፈል የተሞላች ነበረች እና ስለ አንድነታቸው መጀመሪያ ያነሳላቸዋል። አንድ መሆን እንዳለባቸው ምዕራፍ 1 ምዕራፍ 2 ላይ እንደዛ ይላቸውና የተለያዩበትን ነገር እንዴት ነው ወደ አንድ የሚመጡት የሚለውን ሀሳብ እያብራራላቸው እያንዳንዱን በ detail ያለባቸውን ጥያቄ እንዴት ነው ወደ አንድነት የሚመጣው የሚለውን እያሳያቸው መጥቶ በተለይ ምዕራፍ 13ን ስንጀምር የተከፋፈሉበትን ነገር ከፍቅር ጋር እያያያዘ እንትን አላችሁ፣ የጸጋ እንዴት ጸጋ ስጦታ አላችሁ፣ ፍቅር አላችሁ ይላቸዋል። ወደ አንድነት እንዲመጡ ፍቅር ነው አንድ የሚያደርጋችሁ፣ ፍቅር ነው የሚያያይዛችሁ። ከዛ ደግሞ ምዕራፍ 14 ላይ ባለፉት ስንሄድ ደግሞ congregation ላይ ወይም ደግሞ አምልኮዊ ስብስብ ላይ እንዴት ያለው የስርዓት አይነት ያም ስለ አንድነት ነው የሚያወራው። ስለዚህ ምን ያህል ጳውሎስ በቆሮንቶስ ላይ አንድ የሆነን ሀሳብ ወይም ደግሞ በአንድ መንፈስ እንዴት አድርገው ማምለክ እንዳለባቸው እያሳያቸው በደንብ ይመጣና እዚህ ጋር ደግሞ ሲመጣ ይሄ መነሻችንም መድረሻችንም ወደ ሆነው የእምነታችንን ጀማሪም ፈጻሚ የሚሆነውን ክርስቶስን ያመጣውና በእርሱ ሞት እምነታችን ተጀመረ፣ በእርሱ ትንሣኤ ደግሞ ዳግም በሚመጣበት ጊዜ ደግሞ ፍጻሜ ወደሚያገኘው ወደዚህ እምነት ወደዚህ የድነት መንገድ ውስጥ እንዴት መጓዝ እንዳለባቸው ይናገራልና በተለይ ቁጥር 1 እና ቁጥር 2 የክርስቲያን በጣም መሰረታዊ የሆነ ነገር ልንዘነጋው የማይገባ ነገር ነው ብዬ አስባለሁ። ምክንያቱም ሲነግራቸው ምንድን ነው የሚላቸው? አሁንም ወንድሞች ሆይ የሰበክንላችሁንና የተቀበላችሁትን ደግሞም ጸንታችሁ የቆማችሁበትን ወንጌል ላሳስባችሁ እወዳለሁ። ሰምተናል። የሰማነው ነገር ይሄ ከቁጥር 4 ጀምሮ ሲናገር እንደሚለው ክርስቶስ ተነስቷል፣ ሞቷል፣ ተነስቷል፣ ከዛ ደግሞ ታይቷል። አንዳንዴ ብዙ ጊዜ እዛ ላይ እናቆማለን። ክርስቶስ ሞቷል፣ ተነስቷል እንልና ታይቷል፣ ተነስቷል ሄዶ ተነስቶ ሄዷል የሚል እምነት አይደለም ያለን። በዛ ጊዜ ለነበሩ ሰዎች የታየ አምላክ ነው። ስለዚህ የሆነ ተረት አይደለም፣ የሆነ myth ም አይደለም፣ የሆነ ተነስቶ ሄዷል በቃ የማይሞት አምላክ ነው ብለን የምናስበው ሳይሆን መነሳቱ የታየ ነው። ስለዚህ ያዩት ደግሞ ሐዋርያቶችና እንዲሁም ደግሞ እዚህ ጋር እንደሚለው ጳውሎስ ለኛ የታየውን ነገር እንመሰክርላችኋለን። ስለዚህ የጸና እምነት እንዲኖራቸው፣ እምነታቸው ኮንክሪት እንዲኖረው፣ እምነታቸው የጸና እንዲሆን በጣም አጠንክሮ ይነግራቸዋልና ቁጥር 2 ላይ ግን ሲነግራቸው ምን ይላል? የሰበክንላችሁን ቃል አጥብቃችሁ ብትይዙ በዚህ ወንጌል ትድናላችሁ፣ አለዚያ ያመናችሁት በከንቱ ነው። ያው እምነት ላይ በደንብ አተኩረን እንማራለን፣ እንነጋገራለን። እዚህ ጋር ሐዋርያ ጳውሎስ ሲናገር I think እኔ እንጃ maybe አማርኛው ሲተረጉመው እንትን future tense ያደርገዋል። በዕብራይስጡም ወይም ደግሞ በእንግሊዝኛውም ስናየው past እና ግን perfect continuous የምንለውን፣ ለምሳሌ አሁን ስለ ድነታቸው ሲነግራቸው being saved ነው የሚለው። እየዳናችሁበት ያላችሁትን ወንጌል ብትጸኑበት ያ ወንጌል ማለት ያ እምነት በደንብ ያድናችኋል የሚለው ነው፣ ወይም ደግሞ ያላችሁበት መጽናት ያድናችኋል የሚለውን ነገር ያሳያቸዋል። ከዛ ደግሞ የሚላቸው ነገር ደግሞ አለዛ ያመናችሁት በከንቱ ነው የሚላቸው ነገር ደግሞ አለ። እምነታችን የማያጸናን ከሆነ፣ አሁን ያለን የያዝነው እምነት ላለንበት ህይወት የማያጸናን ከሆነ እምነታችን ከንቱ ነው ወይም ደግሞ useless ነው፣ vain ነው የሚለው በእንግሊዝኛው፣ ወይም ደግሞ useless ነው፣ ጥቅም የለውም። ያመንነው ነገር አሁን ላለንበት ህይወት ሊያጸናን ይገባል። ስለዚህ አሁን እንትኖችን ቆሮንቶሳውያኖችን እንትን እያላቸው ነው፣ እየተገዳደራቸው ነው ማለት ነው። አንድነት የላችሁም፣ ፍቅር የላችሁም እያላቸው መጣና ያመናችሁት እኮ ክርስቶስ እምነት ብቻ አይደለም፣ የሆነ ክርስቶስ ተነስቷል የሚል እምነት ሳይሆን አሁን ላላችሁበት ህይወት ጸንታችሁ የምትኖሩበት ነገር ነው። ስለዚህ ይሄ የጸናችሁበት ነገር ደግሞ ወስዶ ያድናችኋል ወይም ደግሞ ይሄ እምነታችሁ ያድናችኋል የሚላቸው ነገር አለና ከዛ በኋላ ያየነው ደግሞ አሁን ትንሽ ምዕራፎችን ትንሽ ቁጥሮችን ስለሆነ ያየነው ቅድም የጠቀስኩላቸውን ነገር ነው የሚነግራቸው፣ ክርስቶስ እንደተነሳ፣ እንደሞተ፣ ደግሞ እንደታየ፣ ደግሞም ደግሞ እንደሚመጣና ቅድምም መሀል መሀል ላይ የተዘለለ እንደተናገረው ትንሣኤ ከንቱ አይደለም። ክርስቶስ መነሳቱ ለኛ ነው። እኛ ስንሞት ብንቀር እኮ ክርስቶስን መነሳት የለውም ይላል። ስለዚህ ክርስቶስን ያስነሳው ያ መንፈስ እኛንም ደግሞ በዳግም ትንሣኤ ደግሞ እንደሚያስነሳን ይነግራቸዋልና በጣም ደስ የሚል ክፍል ነው። ምክንያቱም እምነታችን ይሄ ነው። በቃ ክርስቶስ መሞቱ፣ መነሳቱ፣ መታየቱ ከዛ ደግሞ ለእኛም ለመነሳታችን ምክንያት መሆኑ ነውና እግዚአብሔር የተባረከ ይሁን። ይሄን ለመጨመር ነው።
የሚለውን ሳነበው አንተ ደግሞ እሱን summarize ስታደርገው ሞተ፣ ተቀበረ፣ ተነሳ ስትል ስለ መምጣቱ ስለምን አልተነሳም? ለምንስ እሱ በወንጌል ውስጥ አይነገርም? የሚል እንዲሁ ሳሰላስል ነበር። በግልጽም ባይሆን ደግሞ ወደ 54 ገደማ መሀል ላይ ደግሞ ያልከው አለ። ትንሣኤ ስንት ነው? አንድና ሁለት ብለህ ደግሞ የገለጽከው አለ። የመጀመሪያው ክርስቶስ ሲነሳ፣ ሁለተኛው ደግሞ አማኞች ሲነሱ ብለሃል። በኋላ አማኞች የሚነሱት ደግሞ መቼ ነው ሲል ወደ 52ቱ ነው የሄድነው። 52 እንግዲህ መለከት ይነፋል፣ የሞቱት የማይበሰብሱ ሆነው ይነሳሉ፣ ያልሞቱት ደግሞ በቅጽበተ ዓይን ይለወጣሉ ስትል I think እዛም ላይ ባይገለጽ አራተኛው እዚህ የመጣ ይመስለኛል የክርስቶስ መምጣት። በትክክል ገብቶኝ እንደሆነ comment እንድታደርጉ ነው።
እግዚአብሔር ይስጥልን። እሺ።
I think ክፍሉ ላይ ቃል ውስጥ በደንብ ስንገባበት ይመስለኛል ብዙ የሚያስወራውና ግን generally አጠቃላይ ክፍሉን እንትን ለማለት እንግዲህ የትንሣኤ ጉዳይ አከራካሪ ነው በጣም በ church history ማለት ነው። አከራካሪ የሆነበት ምክንያት ወደ አማኞች ትንሣኤ ሲመጣ ነው። ቅድም ነገሮችንም እያነሳ ነበረ። ግን generally overview ን ለማየት ግን ለምሳሌ አንድ የምናደርገው ነገር አለ። አሁን በተለይ ከፕሮቴስታንቲዝም ከተነሳ በኋላ ሁሉ ነገር doctrine ለማድረግ ነው የምንሯሯጠው። ጳውሎስ ግን በደንብ አስተውላችሁት ከሆነ doctrine ነው እመኑ አይደለም የሚላቸው አይደል? የመጀመሪያው እንዲያምኑ የሚያደርገው ምስክር ነው የሚጠራው፣ historical ነው የሚያቀርበው። ስለዚህ የ doctrine ጉዳይ አይደለም ነገሩ፣ ስለተፈጠረ fact ነው እየነገራቸው ያለው። So ቅድም እያልክ ነበር ኢየሱስ ያድናል ብለን ስንሰብክ ለምሳሌ ወጥተን የምንለው ክርስቶስ ኢየሱስ እንደመጣ ከዛ እንዴት ነው ለኃጢአት እንደሞተ በሦስተኛው ቀን እንደተነሳ እመን እንላለን ሰውን ማለት ነው። So በዛን ሰዓት ስንል ጊዜ እንደዛ በምንልበት ጊዜ እኔ አላምንም ሲል ለማሳመን በግድ ለመግባት ነው የምንሄደው እንጂ historical ነገሮችን አናነሳም። ባለፈው እንደውም ምን ገጠመኝ፣ ቢቢሲ አንድ ዜና አወጣና አንድ ካቶሊክ ለብዙ ዘመን የያዘችው ጨርቅ ነበር ክርስቶስ ኢየሱስ እንትን የተባለበት የተገነዘበት ነው ብላና ብዙዎቹ ተነስተው ይሄ middle age ላይ 500 ወደ 700 አካባቢ ላይ የተነሱ ካቶሊኮች ውሸታቸውን ያስቀመጡት ነው እንጂ የ first century አይደለም ሲሉ ሲከራከሩ ቆይተው ነበርና ለረዥም ዓመት ሳይንቲስቶች ጥናት አድርገውበት በኋላ ላይ ጨርቁ የ middle age አይደለም first century age ነው age የነበረ ነው የሚያሳየው ብለው አረጋገጡ። በኋላ comment ኡን ገብቼ ሳይ አንዳንድ ጴንጤዎች ምን ያደርግልናል ጨርቁ ኢየሱስ ነው ዋናው ይላሉ። ኢየሱስ አለን እኛ ምናምን ይላሉ። እና እንዴት ነው እንደዚህ ignorant የሆነው ብዬ አንዳንዴ ይገርመኛል። ምክንያቱም አባቶቻችን በሙሉ በታሪክ ያስረዳሉ። ምስክር እንትን አለ እንትን አለ historical ነው ነገሩ ይላሉ። እና historically በደንብ proof አላቸው። አሁን ላይም ያሉ scholar ኦቻችን ያው እግዚአብሔር ሁሌም ሰው አለው፣ እነሱም በዛ ነው የሚያስረዱት። Historical evidence ይዞ ነው የሚከራከሩት። Archaeological evidence አላቸው። ስለዚህ I think አሁን reconsider መደረግ አለበት ትንሳኤ። ይሄ በቃ ክርስቶስ ኢየሱስ ሞቷል ተነስቷል እንደ ይሄ ምንድነው cliché የሆነ አፍ ላይ የምንለው ነገር ብቻ ሳይሆን የምር እናስብ። Historically ኢየሱስ የሚባል ሰው ምድር ላይ ነበረ። ያ ሰው walk አድርጓል። ከዛ walk አድርጎ ሞቶ ተነስቷል። እና ሞቶ መነሳቱ ደግሞ የሌሎችን ትንሳኤ ለማረጋገጡ ምንም ጥርጥር የለውም። ምክንያቱም እሞታለሁ፣ እነሳለሁ፣ ከዛ እናንተን አስነሳችኋለሁ ብሏል። ሞቶ ከተነሳ ላናምንበት የምንችልበት ምንም ምክንያት የለም። አንድ ሰው ሞቼ እነሳለሁ ብሎ ከተነሳ ከዛ አረጋለሁ የሚለው ነገር ማመን አለብን። በቃ የመጨረሻው፣ ምክንያቱም የመጨረሻው power ሞት ስለሆነ ማለት ነው። ስለዚህ historically አይተን ማየት አለብን። ውስጣችን የማይገባው ለዛ ይመስለኛል። ዝም ብለን ስለምንደጋግመው ይመስለኛል። ለዛ ነው ጳውሎስም ሲያስረዳቸው ይጠቅሳል። ኬፋ አየው እንትን አየው፣ ከዛ ደግሞ 500፣ አሁን 500 የሚሆኑት አዩት የሚለው በጣም ትልቅ እንትን scientific world ላይ ትልቅ ትልቅ ነውጥ ያመጣ ቁጥር ነው። ምክንያቱም 500 ሰው በቁጥር ብዙ ነው ማለት አንድ ሰው በህልማቸው አይቶት ቢሆንስ ቅዠት ቢሆንስ ይባላል። 500 ሰው ግን አይታሰብም፣ የሚታሰብ አይደለም። እንደውም አንድ ፊልም ላይ ያየሁታል። አንድ ስትሮቤል የሚባል ሰውዬ እንደዚህ atheist የነበረ ሰው ጥናት አድርጎ ከዛ ሄዶ ሳይንቲስት እንትኖችን እንትን ይላል። Atheist ነበረ። ስለዚህ እንትኖችን ይጠይቃል፣ የሳይኮሎጂ ሳይንቲስቶችን ማለት ነው። እና አንዷን ሴትዮ ይጠይቃታል እና psychologist ናት። ስለዚህ ኢየሱስ ተነስቶ ባይሆንስ ቅዠት ቢሆንስ እንደዛ ሲያወሩ የነበሩት ሐዋርያት ምናምን ነገር ሲል ከዛ አይ 500 ሰው ይላል። 500 ሰዎች እንዳዩት evidence አለ ምናምን ስለው እኮ 500 ሰው አይ እንደዛ ቃዥቶ ቢሆንስ ሲል አይ እንደዛ ከሆነማ ከትንሳኤው በላይ በጣም ተአምር የሚሆነው የ500 ሰዎቹ መቃዠት ነው ትለዋለች። እና በጣም እያንዳንዱ ነገር ካየነው ለዛ እንደ evidence የቀረቡት ነገሮች በጣም ኃይለኛ ናቸው፣ ጠንካሮች ናቸው። በጣም በአይን አይተውታል። ከዛ በኋላ ሐዋርያቱ ስለሞተ ሰው ለምንድን ነው ህይወታቸው እንደዛ የሚሰጡት? እንደ ሞተ እያዩት እንዳልተነሳ ያላላዩት ሰው ለምንድን ነው ህይወታቸው ያሉ ዋጋ የሚከፍሉት? ስለዚህ ዝም ብለን እናምናለን እንላለን፣ ግን በደንብ ውስጣችንን ካየን አይመስለኝም። ስለዚህ እንድናምን መጠየቅ ያለብን ይመስለኛል። Evidence ኡን በደንብ historical ነገሩን የጳውሎስም እንዳቀረበልን እንደዛ ማየቱ በጣም አሪፍ ነው። ሌላው በዘመኑ የነበሩ ችግሮች ነበሩ፣ ቅድም ያነሳቸው። አንደኛው ኢየሱስ ክርስቶስ ይሄ አካል አይነሳም ብሎ የሚያስቡ ሰዎች አሉ። ጳውሎስ እሱን የተቃወሙ በነገራችን ላይ ይሄ አካል አይነሳም ብሎ የሚያስቡት ምክንያቱም ከ Platonist የመጣው view አንደኛው ምንድነው ይሄ አካል በቃ እዛው ነው የሚቀረው የሚል ነገር ነው ያላቸው። ምክንያቱም ይሄ አካል የኃጢአት መኖሪያ ነው፣ አያስፈልግም ነው። ጳውሎስ በጣም ያረጋግጠው bodily resurrection ነው።
ይሄ ሰውነታችን ራሱ ነው የሚነሳው የሚለውን በደንብ argue ያደረገበት ነው። ይሄን ወደ ውስጥ ስንገባ በደንብ እናያለን ብዬ አስባለሁ። የ Platonic በተለይ በዘመኑ የነበሩ ሰዎች ይሄን አካል አይፈልጉትም። ይሄን አካል አይፈልጉትም። ትንሳኤ ሁለት አይነት ነው ያለው። አንደኛው ትንሳኤ የለም ነው። ሁለተኛው ግን ትንሳኤ ቢሆን ራሱ ይሄ አካል አይነሳም የሚሉም ነበሩ። የጳውሎስ ግን ራሱ ተነስቷል የሚለውን ነገር በደንብ emphasize ያደርጋል። እሱን ውስጥ ስንገባ እናያለን። ሌላው ከ eschatology ጋር ያገናኘዋል። Hope and eschatology ያለው እንግዲህ የቆሮንቶስ ትልቁ ችግራቸው ምንድነው? የባህሪ ችግር አለባቸው፣ የመከፋፈል ምናምን ያው እስካሁን ያየናቸው ማለት ነው። So ትንሳኤ ካለ ፍርድ አለ ማለት ነው። ለእያንዳንዱ የመጥፎ የሆኑ ስራዎቻችን ፍርድ ይኖራል። ስለዚህ አሁን ትንሳኤ መስበክ አንደኛው ፍርድ መስበክ ነው። ከሞት ተነስቶ እንግዲህ ኢየሱስ ክርስቶስ ከሞት ተነስቷል ማለት ከሞት በኋላ የሚመጣ ከሆነ ሰው ለሰራው ስራ በሙሉ ይጠየቅበታል። ስለዚህ ለዛ ነው ሁለተኛው new creation ንም ያነሳል። I think ሁለተኛ ቆሮንቶስ ላይ ነው በደንብ የሚያነሳው። እዚህ ላይም ግን ትንሳኤ ሲያነሳ አዲሱን ፍጥረት ነው የሚያነሳው። So አዲስ ፍጥረት የሚለው ነገር በጣም ወሳኝ ነው እዚህ ጋር ማለት ነው። ስለዚህ Corinthians የቆሮንቶስ ሰዎች በነበረበት መቀጠል እንደ society መቀጠል የሌለባቸው ለምንድን ነው? ምክንያቱም አሁን አዲስ ፍጥረት ተከፍቷል፣ እግዚአብሔር አዲስ ፍጥረትን ጀምሯል የሚል ነው። አንደኛው አንድ ነገር ልጨምርና በጣም እንዳልከው ነው። ይህ ክፍል ብዙ ነገር ማስወራት ይችላል። ግን አንድ ነገር ልጨምርና የመጽሐፍ እንደሚል ክርስቶስ ኢየሱስ በሶስተኛው ቀን ሞተ፣ ከዛ በሶስተኛው ቀን ተነሳ፣ ተቀበረ፣ ከዛ በሶስተኛው ቀን ተነሳ ይላል እና ምን ማለት ነው? ቅዱሳት መጽሐፍት እንደሚሉ ነው የሚለው። Actually መጽሐፍ እንደሚል አይደለም፣ ቅዱሳት መጽሐፍት plural ነው እንደሚሉ ይላል እና ምን ማለት ነው የሚለው በደንብ ማየት ያለብን ይመስለኛል። ምክንያቱም the whole የእስራኤልን ታሪክ እያሰበ እንደሆነ ግልጽ ነው። Historical ነገር ነው still እያሰበ ያለው። So እነ ሕዝቅኤልን እያሰበ ነው፣ እነ ዳንኤል 7ን፣ ሕዝቅኤል 37 ማለት ነው፣ 32፣ I think ሕዝቅኤል 32 ወይ ቁጥሩ እንትን ብሎብኛል። ብቻ የደረቁ አጥንቶች የሚለው የእስራኤል ተስፋ ነው። እግዚአብሔር ትንሣኤን ያደርጋል የሚል ነው። ስለዚህ the whole ብሉይ ኪዳን ላይ ለእስራኤል የሰጠውን ተስፋ የ the whole እየፈጸመ እንደሆነ historical ነገር እግዚአብሔር historical ነገርን እያደረገ እንደሆነ ከዚህ በኋላ በቃ አለቀ ማለት ነው። ለእስራኤል የተገባው ነገር በሙሉ ነው የሚያልቀው። ስለዚህ ቅዱሳት መጽሐፍት ሲል ለእስራኤል የተገባው ተስፋ እንደሆነ መርሳት የለብንም። Just ቅዱሳት መጽሐፍት የሆነ ጥቅስ እንፈልጋለን፣ ከዛ doctrine እንሰራለን። ያ ነገር I think ማቆም ያለበት ይመስለኛል። History ውስጥ መኖር አለብን። እግዚአብሔር ራሱን የገለጠው በ history ውስጥ ነው። እኛም history ውስጥ መኖር አለብን። Historical ነገሩን ይዘነው ስንመጣ ነው ለእኛም sense የሚሰጠው ብዬ አስባለሁ። አመሰግናለሁ።
እንግዲህ መግቢያው ላይ ይሄ ሁሉ ሀሳብ ከተሰጠ ወደ ቁጥር በቁጥር ስንሄድ እንግዲህ እንዴት እንደምናየው ያው እናስባለን ማለት ነው። ሐዋርያው ጳውሎስ በተለይ የወንጌል ማዕከል የክርስቶስ ሞትና ትንሣኤ እንደሆነ አይተናል። ይህንን ደግሞ ያስረዳው ሐዋርያው ጳውሎስ ቅዱሳን መጽሐፍቶች እንደሚሉት፣ መጽሐፍት እንደሚሉት፣ ቅዱሳን መጽሐፍት እንደሚሉት ነው ያለው። ቅዱሳን መጽሐፍት እንደሚሉት ሲል ብሉይ ኪዳን ወደ ብሉይ ኪዳን ይወስደናል። ብሉይ ኪዳን የእግዚአብሔር ቃል ነው። ቅድም እንደተጠቀሰው ሕዝቅኤልም፣ ኤርሚያስም፣ ኢሳይያስም፣ ዳንኤልም ሌሎችም ቅዱሳን መጽሐፍቶች ክርስቶስ ኢየሱስ ወደዚህ ዓለም እንደሚመጣና እንደሚሞት ከሞትም እንደሚነሳ ይናገራሉ። እነሱ እንዳሉት ቅዱሳን መጽሐፍት እንዳሉት evidence ኡን ወይም ማስረጃውን ይዞ የመጣው ሐዋርያው ጳውሎስ ቅዱሳን መጽሐፍት የሚሉትን ነው እያለን ያለው። ይህንን ነው እየነገረን ያለው። ይሄ ደግሞ historical evidence አለው ወይም ታሪካዊ ዳራ አለው፣ ታሪካዊ ማስረጃ አለው። በታሪክ ውስጥ የታየ ነው። ታሪኩን ማንም ሊክደው አይችልም። ማንም ሊክደው አይችልም። እንኳን የቀረና ተቃዋሚዎች እንኳን ይህንን ማስረጃ በደንብ አውቀውታል። እንዴ እውነትም እንደዚህ ነው እንዴ እያሉ ሊክዱት እየፈለጉ እንኳን ሊክዱት እየሞከሩ እንኳን መካድ አልቻሉ፣ መካድ አልቻሉ። በደንብ የሚያውቁት ታሪክ አለ። ያ የእስራኤል ተስፋ የሆነው ክርስቶስ ኢየሱስ እንደሚሞት እንደሚነሳና በትንሳኤው ኃይል ደግሞ እነኛን የደረቁ አጥንቶችን፣ የተበተኑትን፣ የጠፉትን፣ ያለ ተስፋ የሆኑትን እስራኤልን ሁሉ እንደገና ደግሞ እንደሚያመጣና ወደ መንግስቱ እንደገና እንደሚያድሳቸው ተሐድሶ እንደሚፈጠር ያን ማስረጃ ይናገራል። ስለዚህ ትክክለኛው እውነት ምንድነው? ሐዋርያው ጳውሎስ እንደተናገረው ቅድም እንደነገርኳችሁ የወንጌል ማዕከል የሆነችው ከቁጥር 3 እስከ 4 ያለው ነውና ይህንን በደንብ ያሳያል ማለት ነው። በተለይ አሁን historical ክርስቶስን ወይም ታሪካዊ የሆነ ክርስቶስን ማጥናት በጣም ትክክለኛ ማስረጃ መሆኑን ማወቅ ያስፈልጋል ማለት ነው። ያለዚህ ምንም ሊሆን አይችልም። ዝም ብሎ በአፍ ብቻ የተነገረ እንዲሁ ምንድነው ትውፊት አይደለም። በትክክል ማስረጃ ያለው ነው። በትክክል የተነገረ፣ በትክክል የሚታወቅ ነው። ይህንን አሁን ቅድም እንደተባለው አስተምሮ ወይም doctrine አይደለም። Doctrine ሳይሆን ታሪካዊ ዳራ ነው ያለው፣ ወይም ታሪክን ነው፣ የሆነውን ነገር ነው በትክክል በማስረጃ ሐዋርያው ጳውሎስ እየተናገረ ያለው። Doctrine እያመጣን ሻጥ ሻጥ የምናደርገው በዘመናት የኖርን ሁሉ አገልጋዮች ነን፣ ወይም የቤተክርስቲያን መሪዎች ወይም ቤተክርስቲያን በዚህ መመራት አለባት እንደዚህ እንደ doctrine ተደርጎ ብቻ የሚታይ አይደለም። ይሄ ቤተክርስቲያን አስተምሮ ነው ወይም የዚች ቤተክርስቲያን አስተምሮ ነው እያለን የምናየው ጉዳይ ሳይሆን ይልቁን ትክክለኛውን ነገር አሁን ቅድም እንደተነገረው እንትናም ማን ነው ኢዩኤልም እንዳለው "Now I would remind you, brothers and sisters, of the good news" መልካም ዜና ነው እያለ ያለው፣ መልካም "that I proclaimed to you, which you in turn received, in which also you stand, through which also you are being saved, if you hold firmly to the message that I proclaimed to you, unless you have come to believe in vain." ስለዚህ ወንድሞች ሆይ፣ የሰበኩላችሁ ወንጌል እናንተም የተቀበላችሁት እርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትኖሩበትን ያንን እውነት ነው። ትክክለኛውን የነበረውን ታሪክ ነው። ይህ መልካም ዜና ታሁን በፊትም የተነገረው ያ ተስፋ መምጣቱን ነው እየተናገረ ያለው። ስለዚህ ወንጌል ይህንን ወንጌል ነው የሰበኩላችሁ፣ ይህንን እውነት ነው የነገርኳችሁ፣ ይህንን ወንጌል ነው ያበሰርኩላችሁ ነው እያለ ያለው። ለዚህ ነው እምነታችሁ ከንቱ እንዳይደለ አውቃችኋል የሚለን። እምነታችሁ ከንቱ እንዳይደለ 15 ቁጥር 58 ላይ እምነታችሁም አገልግሎታችሁም ድካማችሁም ከንቱ አይደለም፣ በደንብ ማስረጃና ማረጋገጫ ያለው እውነት ነው እያለን ያለው። ስለዚህ ይህንን ተስፋ ነው ይዘን ያለን ወይም ይህንን እውነት ነው የምናገለግለው። ይህንን አገልግሎታችን ታማኝ እንድንሆን የሚያደርገን፣ በትጋት እንድናገለግል፣ በትጋት ወንጌል እንድንሰብክ የሚያደርገን ይሄ ተስፋ ስላለን ነው። አሁን የተነገረውን ሁሉ እንደገና መልሼ ማብራራት አልፈልግም። ግን ይህንን እያሰብን እያሰላሰልን ለሚቀጥለው ሳምንት ደግሞ ከቁጥር 1 ጀምረን በተለይ እናያለን። ጳውሎስ መልእክት ዋናው የተዋቀረበት መሰረታዊ ሐሳብ የቆሮንቶስ ቤተክርስቲያን ስለጻፉለት ግራ ስለተጋቡበት ጥያቄ ነው ይዘውለት የመጡት። ያንን እንዲያስረዳቸው ይፈልጉ ነበር እና ያንን ደግሞ በግልጽ ክርስቶስ ኢየሱስ እንደተነሳ፣ ይሄ እንግዲህ የመጨረሻው ወደ መጨረሻው እየመጣ ነው። ሁለት ምዕራፍ ነው የቀረን። በዚህ ውስጥ ማጠቃለያውን እየሰጠ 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 ጥያቄውን ምላሽ እየሰጠ ድምዳሜውን ያሳየናል ማለት ነው። መደምደሚያውን እየሰጠን ይመጣል እና ዛሬ ለኛ ምን መልእክት አለው? ዛሬ ለእኔና ለእናንተ ምን ተስፋ አለው? ወይም ምንድን ነው ልባችንን ሞቅ ሊያደርገው የሚችለው ነገር ምንድን ነው? ልባችን ሞቅ ሊል ይገባል። ንቆች ልንሆን ይገባናል። አገልግሎታችንን በትኩረት ልናገለግል፣ በደንብ ልናገለግል፣ በደንብ በቃ ያለምንም ማንገራገር፣ ያለምንም ተስፋ መቁረጥ፣ ያለምንም ጭንቀት በተስፋ ጌታን እያገለገልን ይህን እውነት ለሰዎች ሁሉ ማድረስ አለብን። የጸጋ ስጦታዎች የተሰጡት ለቤተክርስቲያን መታነጽና እንዲሁም ደግሞ ለወንጌል ስርጭት ነው እያልን እየተነጋገርን ነበር። ይህንን ተግባራዊ እንድናደርግ እግዚአብሔር ይርዳን። ጸልየን እንጨርስ።